السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁ? ደህና አልሐምዱሊላህ፣ እኔ ደህና ነኝ። እናንተ እንዴት ናችሁ? ሁሉ መልካም፣ ሁሉ peace ነው። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ አማን። በያላችሁበት የረህመቱ እዝነት ከእናንተ ጋር ይሁን ውዶቼ። ዛሬ እንግዲህ በጣም የሚያስጠላ፣ በጣም የሚዘገንን ቡጥቡጥ ይዤላችሁ መጥቻለሁ። ምን ትላላችሁ? ስድብ ማለት ነው። አስተግፊሩላህ አልዓዚም። እና ቻናሌን subscribe አድርጉ። ዛሬ እንግዲህ እክራም ከሆነ ሰው ጋር የተባላች ነው። እንግዲህ በነገራችን ላይ የሀኒን እንትን ቃል ከሰማው በኋላ ነው እክራም ጋር ገብቼ ስዳስስ ቃል እንደዚህ ይህንን ነገር አገኘሁት ማለት ነው። እና በጣም ያስጠላል ንግግራቸው። እንደው እርግጠኛ ነኝ ሀናን በስነ ስርዓት መልሳለች ብዬ አምናለሁ። ምክንያቱም እሷ ሲታይ በጣም ይዘገን ይላል። በዚህ ውስጥ ደግሞ እናትየውን ደግሞ ምስኪን ወላሂ ላዚም በእኛ ማዘር ምን እንደምትል መጥፎ የወለዳ እንትን ሞቶም አያርፍም የምትል ነገር አለና እናትየዋ ተሰቃየች ማለት ነው። እና በጣም ታሳዝናለች እናትየዋ ማለት ነው። ምክንያቱም ዛሬ እሷ ባላወቀችው ይሄ ሳይኮሎጂ ነው እንጂ እንጃንካ የሚባለው በእንትን ሚዲያ ላይ ተሰቃቀለች እናትየዋ። ብቻ ከባድ ነው። በእርግዝናዋ ጊዜ፣ በመውለጃዋ ጊዜ፣ ወልዳ በምታሳድግ ጊዜ የተቸገረች አንሶ በዚህ ጊዜ ደግሞ እናት ስትቸገር ማየት በጣም ከባድ ነው። እና እናት ያው እናት ሁሌም እናት ናት። ግን ያም ሆኖ በተራ ወሬ እናት በትዘፈቅ ደስ ይለኛል፣ በይዘፍቋት ደስ ይለኛል። በጣም ታሳዝናለች እናትየው፣ በጣም ምስኪን ናት። እና ብቻ አላቅም ባላወቀችው ነገሮች ስላችሁ፣ ባላወቀችው ስላችሁ አሁን በልጇና በአማቿ ምክንያት ታውቃለች አታውቅም አይደለም። እሱም ልጇ ነበር ለትንሽ ጊዜም ቢሆን እሷም እንደዛው ነው። ነገር ግን በዚህ በሚዲያ ጉዳይ ማለት ነው። እና ሚዲያ ያው እሷም እንደዚህ ሲያራግቧት ምናምን ነገር ያስጠላል በጣም። እና ትንሽ እሷ አሳዝነኛለች በነገራችን ላይ። እና አላኩልሃል የኢክራምን ንግግር እንስማ፣ ሁኔታዋን ማለት ነው፣ የምትለውን ነገር ማለት ነው። እና ይህንን አክል ኢክሩም አንቺ ይህንን አክል ማውራትም የለብሽም፣ ትንሽ ረገብ ማለቱ የተሻለ ነው ባይነኝ ማለት ነው። ምንም ነገር ይሁን ምንም ነገር ፈጣሪን ሳያውቁ ይህንን አክል መዝለሉ ጥሩ አይደለም ብዬ ነው ማምነው በራሴ እንትን እይታ ማለት ነው። እና አንዳንዴ ያው ሰውንም ለመስደብ ቆሞ ብሎ ማሰቡ ወይም ደግሞ ፈጣሪን መፍራቱም አለና አላህ ሂዳ ይስጣችሁ፣ ሂዳ ይስጠን። ያለ እስቲ የእሷን ቃሏን ስሟት ውዶቼ።
ገባችሁ? ኑሮዬ እየኖርኩ ነው። ለዛ መናገር ያለብኝን፣ መተንተን ያለብኝን፣ ማስረዳት ያለብኝን ሁሉ አስረድቻችኋለሁ። ገባችሁ? ተናግሬያለሁኝ። ለምን ሌላዎች መጥተው ምናምን ስሜን ሊያጠላሹ ሲሞክሩ አይደለም። እውነቱ እንደዚህ እንደዚህ ነው። እናቴን ራሱ እዚህ ውስጥ ማስገባት አልፈለኩም ነበረ። እንደ እውነቱ ግን በእናቷ ስልክ እንደዚህ አይነት ሰው ታወራለች ምናምን ነገር ተብሎ comment ሲጻፍ አረ አይደለም አላደረኩትም እኔ ካላመናችሁ ይኸው እናቴን ይዤ እመጣለሁኝ ብዬ ነው እሷንም እዚህ ነገር ውስጥ የዘፈኳት ማለት ነው። ተረዳችሁኝ? እና አሁን አንዳንድ ጓደኛ ገባችሁ፣ እኔ ስም አልጠራም። ቲጂን በጣም እወዳታለሁ፣ አከብራታለሁ። ገባችሁ? ብዙ ጊዜ እኔና ቢኒያምን አስታርቃለች። አሁንም ለማስታረቅ ሞክር። እሺ፣ ኔትወርክ ተመልሶ መጣ መሰለኝ። እናላችሁ በራሴ መንገድ መወሰን ስላለብኝ አሁን ማንንም ጣልቃ ገብ አላስገባም ብዬ ገባችሁ፣ በራሴ መንገድ ለመወሰን እንትን አልኩኝ ማለት ነው። በቃ ደመደምኩኝ። ገባችሁ? ሲቀጥል ደግሞ ሲፈን ማለት ነው እንደ ሚዲያ ላይ እንደምትናገረው ምናምን እንደዚህ እንደዚህ ነው፣ እንደዚህ አጠፋ፣ እንደዚህ ያደረገ ምናምን ነገር ስትል ገባችሁ። እዚች ጋ አሁን አግቢያት አለ ሴትና ወንድ እንጂ ሴትና ሴት እኔ አይጋባም አይባልም፣ ነውር ነው። ገባችሁ? አይባልም፣ እንደዛ አይባልም። ግን ሲቀጥል ደግሞ አሁንም ማለት ነው አንድ ደግሞ ጓደኛ ተብዬ አለች። እኔ ስለ እሷ በአራት ነጥብ ዘግቻለሁ። ማውራትም አልፈልግም ነበረ። ነገር ግን ማለት ነው ሚዲያ ላይ የወጣች ቢዝነሷን ትሰራለች።
ግን ደግሞ ማለት ነው ላወራት ነው አወራኋት እንትን አልኩኝ።
እኔ እዚህ ጋር አንድ ጥያቄ አለኝ። እሱም ምንድን ነው? ለምሳሌ ማንም ሰው የራሱን የቤቱን ገበና አውጥቶ ባያወራ ኖሮ ማንም ሰው እጅ አይከተም። እውነቴ ነው የምላችሁ ማለት ነው። ኢክራም ተሳስተሻል። እውነቴ ነው። መጀመሪያ ይሄን ነገር ከባልሽ ጋር የጀመርሽውን ነገር ራስሽ መጨረስ ነበረብሽ፣ በእርግጥ ማለት ነው። እና የኔ ሁኔታ ነው እና ራሷ መጨረስ አለባት። ምክንያቱም ራሷን አያችዋ አይደለም ሀናን ማንም ሚዲያ ላይ ሁሉም የሰራባት ነው። አዲስ YouTuber ም ይሁን የታወቁትም የሆኑ ሁላቸውም የሰሩ ናቸው። ሁላችንም የሰራን ነው ማለት ነው። ግን ይሄ ዋና ጨውነት የሚጀመረው ከቤት ነው። ገባችሁ? ከህብረተሰብ ነው። ከዛም በኋላ ነው እንትኖቹን አሁን ሌላ ሰው ለመውቀስ ራሱ ወላሂ አፋላት ብዬ አላምንም እክሩ ማለት ነው። ምክንያቱም አንቺ ይሄን ነገር ሰብስበሽ ቤቴ ነው ገበናዬ ነው ብለሽ የምትይዢው ነገር ቢሆን ኖሮ እንደዚህ እንትን በታረጊ ማለት ነው። እኔ ይቅርታ አድርግልኝና ቅናት ቢጤ ይመስለኛል፣ እውነት ለመናገር ማለት ነው። ቅናት ቢጤ ይመስለኛል። ማንም ሰው እኮ የሁለቱ ለምሳሌ ሩቅ ያሉት ጓደኛማሞች ከሆኑ ቀድሞ ባልዮም ጋር ሆነ ሴትዮም ጋር ሆነ ይደውላሉ ማለት ነው። ደውሎ ከዛም በኋላ ሁለቱን አናግራሉ፣ ከቻሉ በአካል እንዲገናኙ ያደርጋሉ። ስለዚህ አሁን ሀናን ይሄንን ያደረገችው ያለችውም ነገር ቢኖር ይሄ ነው ሀናን ማለት ነው። ምክንያቱም እኔ እሱ ጋር ደውዬ አዎ አናግሬዋለሁ አለች። አንቺ ይሄ ቅናት ቢጤ ይመስለኛል። እሱ ጋር ለምን ደወለች እኔ ጋር ለምን አልደወለችም በሚለው ነው መሰለኝ ይሄንን አኪል አወራሻለሽ። አላኩል ሀል እናትሽን በታንገላቻት እናትሽን በተሰቃያት የተሻለ ነው ባይነኝ ማለት ነው። አንቺን ለማሳደግ ብዙ ነገሮችን አይታለች፣ ብዙ ውጣ ውረድ አይታለች። እውነቴ ነው። በጣም እናትሽ ናት የምታሳዝነው። አንቺ ተይው እጭ።
ለማስታረቅ ሞክራለሁ፣ ሀገራቸው ሄዳለሁ፣ እንትን እላለሁ። ቱሪናፋ ውሸታም፣ ውሸታም ነሽ፣ ውሸታም። አንቺ እኮ ቀድመሽ የምታውቂው እኔን ነው፣ እኔን ነው ቀድመሽ የምታውቂው። አንቺ ግን የምትናገሪው በእኔ ምክንያት
ኔትወርኩም ይዟታል።
እኔ ደውለሽ ምን ሆንሽ፣ ምን ነበረ ችግራችሁ ብለሽ አላናገርሽኝም። ሚዲያ ላይ ግን ወጥተሽ እንደ እኔን እንዳወራ ሰው ወይንም እንደሚያወራ ሰው ሁነሽ ምናምን ታወሪያለሽ፣ ቢዝነስሽን ትሰሪያለሽ። አየሽ፣ አንቺ ጓደኛ አይደለሽም። ሲጀመር እኮ ማለት ነው ሲጀመር ቢስሚላ እንደዚህ አደረግኩላቸው፣ እንደዚህ ጠራቸው፣ እንደዚህ ምናምን ያ እንዳለ fake ነው፣ ውሸት ነው። አንቺ ጓ ብቻ ነሽ። ጓደኛ የሚለው ቃል ራሱ አንቺን አይመጥንሽም፣ አይመጥንሽም። እውነቴን ነው ምልሽ፣ አይመጥንሽም። አንቺ ማን እንደሆንሽ ራስሽ ታውቂዋለሽ። እኔ አብሬሽ ስለጠጣሁኝ፣ አብሬሽ ስለበላሁኝ፣ አብሬሽ ብዙ ነገሮችን ስላሳለፍኩኝ ዛሬ እዚች ጋር መጥቼ ስምሽን ግን አልጠራም። እራስሽ ታውቂዋለሽ ማን እንደሆንሽ ማለት ነው። መተሽ በእኔ ስም እማማ ጨቤ፣ እማማ ጨቤ፣ እማማ ጨቤ እያልሽ ሁልጊዜ ቪዲዮ ቀን ሌሊት እያልሽ ምናምን ምን ልስራ እንጂ እነሱ ላስማማ ብለሽ አታቂም፣ አታስቢም። ሲጀመር እኮ የእናንተ ችግር አያገባኝም ብለሻል ከዚህ በፊት ራሱ ማለት ነው። የሰው ችግር የማያምሽ የማይሰማሽ ደነዝና ድንጋይ ነሽ። ደነዝና ድንጋይ ማለት ነው። ዛሬ ግን ሚዲያ ላይ መተሽ ተቆርቋሪ መስለሽ ምናምን ታወሪያለሽ፣ ትናገሪያለሽ። እሷ እንደዚህ ብላ፣ እሱ እንደዚህ ብሎ፣ እሷ እንደዚህ ብሎ ጥፋት እናስታርቃቸው እናስታርቃቸው። እኔም በራሴ መንገድ አስባለሁ። ገባችሁ? አስባለሁ፣ በራሴ መወሰን እችላለሁ። የማንንም ጣልቃ ገብነት ምናምን አልፈልግም። ቲጂ ለእኔ መልካም ሴት ናት። አዎ መልካም ሴት ናት። ብዙ ጊዜ ዋሽታ አስታርቃለች። ገባችሁ? ብዙ ጊዜ ማለት ነው። እኔ ስለ ቲጂ አይደለም የማወራው እዚች ጋ ተረዱ ሁላችሁም ማለት ነው። ሲፈን ራሱ እንደዛ ምናምን ነገር ተናገረቻት። እሷም ወጥታ ተናዳ ተናግራለች እንደዛ። ስለ እነሱ ራሳቸው ይመላለሱ፣ እኔ እንትን አይለኝም። ገባችሁ? ሲፈንም ደግሞ ማለት ነው ልንገራችሁ፣ ስለ እኔና ቢኒያም በውስጥ ደውል አናግረኝ። ኢክራም ልጅ አሁን አርግዘሻል፣ ለልጅሽ ስትይ ተረጋጊ፣ ሆርሞንሽ ሊሆን ይችላል እንደዚህ የሚያደርግሽ ምናምን ወዘተ፣ ለውሳኔ ራሱ የሚያቀርባት ምናምን ሆርሞን ሊሆን ይችላል። እንደውም ከቤተሰብ አካሏ ምናምን አጣቅሳልኝ፣ ተረጋጊ ኢክራም ምናምን ነገር እያለች የምትመክረኝ ምርጥ ጓደኛ እንጂ ተፋቺ እንደዚህ በይ እሱ እንደዚህ ነው እንደዛ ነው ለማፋታት የምትጋብዘኝ ሴት አይደለችም ሲፈን ማለት ነው። ገባችሁ? ነገር ግን ማለት ነው ያላደረኩትን አደረግኩኝ እያሉ ምናምን የሚመጡ አሉ። በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ፣ ራስሽን ጠይቂ። ገባችሁ? እኔ ጓደኛ ጓደኛ ነኝ አትበይ። ጓደኛ ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይህንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሱ አልፈለገችም። ቁጠሩት ግቡና በእኔና ቢኒያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው። ለሰዎች መልስ መስጠት ባለባት መንገድ ነው መታ የሰጠች። በተለይ ደግሞ አሁን እኔና ቢኒያምን እንድንታረቅ፣ እንድንግባባ፣ እንድንስማማ ትፈልጋለች። ቢኒያም ሩህሩህ ነው፣ ቢኒያም እንደዚህ ነው፣ ቢኒያም እንደዛ ነው እያለች ምናምን ተናግራለች። ገባችሁ? ብዙ ሰዎች ደግሞ አሉ ማለት ነው ያልበላቸውን የሚያኩ፣ ሲቀጥል ደግሞ መጥተው ዝም ብለው የሚቦተረፉ፣ ቢኒያም ስለ ሚዲያ ምንም ነገር አያውቅም ብላችሁ እኔ እንትን ማለት አይደለም። የኢትዮጵያ ኢንተርኔት በጣም የወረደ ነው፣ ዝቅተኛ ነው። አሁን ነው እንደውም እኔ ከመጣሁኝ በኋላ በዋይፋይን ምክንያት እየገባው ምናምን ነገር የመጣው ራሱ ማለት ነው ትንሽ ትንሽ። ከዛ በፊት ግን ዩቱብ ላይ የተወራ እንዳለ እውነት የሚመስለው፣ ገባችሁ? ዩቱብ ላይ የተለቀቀ እንዳለ እውነት የሚመስለው፣ አሁንም ለራሳቸው ብለው ዩቱብን ወይ እኔን ይሰድቡኛል ወይ እሱን ይሰድቡታል። ግን እነሱ ለእኔ ለእሱም ብለው አይደለም። ለምን አያውቁኝም፣ አላቃቸውም፣ አያውቁትም፣ አያውቃቸውም። ገባችሁ አይደለም? እና የኔና እሱ እውነት እኔና እሱ እናውቀዋለን። ሲቀጥል ደግሞ ፈጣሪ ከላይ ያውቃል። ሲቀጥል በቅርባችን ያሉ ሰዎች የእሱ ቤተሰቦች ያውቃሉ ሁሉንም ነገር ማለት ነው። ስንጋጭ ምን ሲፈጠር ምናምን የእሱ የአክስቱ ልጅ አብራን ነበረች፣ ሁሉ ነገር ታውቃለች። ገባችሁ? የኔና እሱ እውነት ከቤተሰብና ከኔና እሱ ያለፈ ነገር ሚዲያ ላይ እናንተ እንደዚህ ነው እንደዛ ነው እሱን እንደዛ አለችው እንደዛ አለችው፣ እሱን ተውት። እሱ ይሄንን ያምናል፣ ከዛ share ያደርጋል። አላህ ሀቅ ያውጣ፣ አላህ እንትን፣ አላህ እንትን ይበል አላህ። እና ይገርመኛል። ሰዎች ለራሳቸው ቢዝነስ ብለው ይሰራሉ። አዎ፣ ግን እኔና እሱ ጋር ደግሞ ያለ እውነት አለ። እሱም የሚያውቀው እኔም የማውቀው፣ ገባችሁ? ለዛ ተረጋጉ። እኔ ከአሁን በኋላ በዚህ ርዕስ ገብቼ ምናምን ነገር በዚህ ርዕስ ገብቼ ምናምን ነገር አልናገርም። በዚህ ርዕስ መጥቼ አልናገርም። ይመርም ያስጠላም አልኳችሁ። እኔ ኑሮዬን እየኖርኩ ነው። ተረጋግቻለሁ። በቃ ከጎኔ እናቴ አለች፣ ታጽናናኛለች፣ አብራኝ ናት፣ አብራኝ ናት በሁሉም ነገር ማለት ነው። ገባችሁ? በሁሉም ነገር ከጎኔ ናት፣ እኔም ከጎኗ ነኝ። ገባችሁ አይደለ? ለዛ ነገሮች እንዳለ ይፈታሉ። ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ። እሺ፣ ኔትወርክ አቋርጦ ነበረ፣ መጥቻለሁ መሰለኝ አሁን። እናላችሁ ኒካ ተፋቶ የምትሉ አልተፋታንም፣ ኒካችን አልወረደም። እኔ እና እሱ ተጣላን። እኔ ያለሁትኝ ቤተሰብ ጋር ነው። ገባችሁ? አሁን ላይ ማለት ነው። ባለፈው ከዚህ ሰፈር ምናምን ሁላ ርቄ ነበረ፣ ግን አሁን ወደ ቤተሰብ ምናምን መጥቻለሁ። እዚህ መሆን አለብሽ አለችኝ እናቴ። ለምን ከጎንሽ መሆን እኔ ያመኛል ማታ ማታ እና ጠዋት ጠዋት ማለት ነው። በጣም ነው የሚያመኝ። ቢኒያም ራሱ ያውቃል እኔን እንደሚያመኝ ማለት ነው። ለምን እርግዝና ሰዓት ላይ ምናምን ለእኔ አዲስም ነገር ስለሆነ፣ ገባችሁ? የማቅለሽለሹ ስሜት አለ፣ የማስታወኩ ስሜት አለ። ሲቀጥል ደግሞ ዝም ብሎ ያስተኛኛል ምናምን፣ ትንሽ ነገር ከተራመድኩኝ ምናምን ይደክመኛል። ገባችሁ አይደለ? እና ክትትል ምናምን ነገር አልጀመርኩም። ሲቀጥል ልጀምር ነው ምናምን ነገር ያለውን ነገር እንዳለ አሳውቃችኋለሁ። ሲቀጥል ደግሞ ማለት ነው በቃ ያለው ነገር ይሄ ነው ማለት ነው። ቤተሰብ ከአሁን በኋላ በዚህ ርዕስ ምናምን ነገር እኔ አልመጣም። በቃ እኔ በነገራችሁ ላይ እስከመወስን ድረስ በጣም ይከብደኛል። አንድ ሰውን ከወደድኩኝ ጥግ ድረስ ወደዋለሁኝ፣ አከብረዋለሁኝ። ነገር ግን ሁልጊዜ ጥርጣሬ፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ወሬ፣ ሁልጊዜ የሆነ ያለፈ ታሪክ፣ ሁልጊዜ የሆነ የሆነ ነገር ላይ ምናምን ነገር ሲገ እኔም እሰለቻለሁ ማለት ነው። የዛኔ ያንንም እንትን እርግፍ አድርጌ መተው እችላለሁ። ገባችሁ? ለዛ ሰላማችሁ ይብዛልኝ። እወዳችኋለሁ። ደህና ሁኑልኝ። ስለነበረን ቆይታ ሁሉ አመሰግናለሁ። መቼ ነው የምትታረቁት? ማንና ማን?
ማንና ማን? አረ ወሬ ባክሽ ቁል ነው።
ስብሓንላህ። እና ውዶቼ እንግዲህ የኢክራምን ቃለ ምልልስ እንደሰማችሁት ነው። የእንትናንም የሀናንንም እንደሰማችሁት ነው። ሁሉም ምልልሱ ያስጠላል፣ ሁሉም ያስጠላል። በነገራችን ላይ የወሬ ጣም የለምና ይሄ ወሬ ወደዛ ወደዛ መቸርቸሩ ተገቢ አይደለም። ለምሳሌ ይህንን አክል ሁላ አሳልፎ ይህንን አክል ሁላ ሲቆ ተጫውቶ ይቅርና ለአንድ ጊዜ ራሱ ተገናኝቶ የተለያዩ ሰዎች ለአንድ ቀን ለሰከንድ ራሱ ይህንን አክል ብዙ ወሬ አይወራም። ግን ያው አለ አይደል በጣም ከባድ ነው። ያም ሆነ ይህ እኔ ሁሉም ነገር ተትቶ አንደኛ በባልና ሚስቱ መሀልም መግባቱም ከባድ ነው። ምክንያቱም ባልና ሚስትና ህፃን ልጆች አንድ አይደሉም። ምክንያቱም በህፃን ልጆች ራስ በራሳቸው የተጫወቱ ተጣልቶ ወይ በመሀል ያው ትልልቅ ሰዎች ለምን እንዲህ ሆነ፣ ለምን እንዲህ፣ ለምን አስለቀስከው ምናምን ነገር ይባላል። በዛ በዛ የእሱን ቤት የህፃኖቹ ቤተሰብ ራስ በራሳቸው በህፃናቶቹ ምክንያት ይጋጫሉ። ከተጋጩ በኋላ ልጆቹ ትንሽ ቆይቶ ሄደው ይገናኛሉ፣ ይጫወታሉ፣ ይስቃሉ። ነገር ግን ትልልቆቹ ደግሞ መሀል ላይ ይቀራሉ ማለት ነው። ይህ ያስጠላል በጣም። ካይር እንግዲህ ያም ሆነ ይህ ባልና ሚስቱም እንደዚህ ነው። ብዙም ወደ ባልና ሚስቱም መግባት የለም። Voice ቀዳች የምትለው ኢክራም፣ ሀናንም እንደዚህ ኢክራም voice ቀዳው record ቀዳሁት ምናምን ትላለች። እቺም እንደዛ እጭ ወሬ ሰለች ዘጋ ያ አላኩልሃል። በጣም ሁሉም ነገር ይከብዳል። ስምምነቱን እንግዲህ ይፍጠርላቸው ነው ብዬ የማስበው። በትዳር መሀል ሰው ማስገባት አስፈላጊም አይደለም። አንድን ሰውን ካስገባችሁም ለአላህ ቢላችሁ ያን ሰው ትታችሁ ጥላችሁ መሸሽ ነው። ሌላ እኮ ምንም የሚጎድል ነገር የለም። ምንም የሚበላሽ ነገር ስለሌለም እንደዛ ማድረጉ የተሻለ ነው። ከዛም ልክ ደግሞ ያስጠላል ሁሉም ነገር ብቻ ኸይር ነው። እንግዲህ አላህ ይርቁን ይስጣችሁ። ግን ኢክራም ቢያንስ ለእናትሽ ብለሽ ሁሉንም ነገር ብትሆይ ሁሉንም ወሬ በመቸርቸሩ ሁሉ ቢቀራ ደስ ይለኛል። ለምን እናት በጣም ከባድ ናትና እናት በልጇ ይህንን አክል ሁላ በደል አግብታ ተሰቃይታለች ማለቱን እንኳን ቀርቶ እናትን በትንሹም ነገር ትከፋለች። በትንሹም ነገር ደግሞ ልጇን ስታያው ማዘኗም ስለማይቀር ይሄ ሁላ ቢቀራ ለእናትሽ ብለሽ ብትኖሪ ይሻላል ባይ ነኝ ማለት ነው። ለሰው ብለሽ ከመኖር ለእናትሽ እስቲ ምን ቢያንስ ለእናትሽ ጊዜ ስጫት ነው የምለው እክራም፣ እውነቴ ነውና እናትሽ በጣም ታሳዝናለች። እና ቀልብ ይስጣችሁ ለሁላችሁም፣ ቀልብ ይስጠን፣ ቀልብ ይስጣችሁ። ካይር እንግዲህ ውዶቼ የሀናኒና የኢክራም አባባላቸው ይመስላል። ሴትና ሴት ሲጣሉ ምንድን ነው የሚያደርጉት መሰላችሁ? አንተ እንደዚህ ነህ፣ አንተ እንደዛ ነህ፣ ምንድን ነው በወንድ ስም አድርጎ ነው የሚጣሉት። እና አሁን ኢክራም ነገሩን በዲፍን ጨርሰዋለች። ብጨርሰውም ያው የሚገባ ለማንም ሰው ይሄ ሕፃን ልጅ የሚያውቀው ነገር ነውና ምክንያቱም ያው ንግግሯ ማለት ነው ይገባል፣ ለማንም ይገባል። እና በጣም ያስጠላል። አላቅም። ዱአ አድርጉ፣ ዱአ አድርጉ። በያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። እንግዲህ ቻናሌን እንግዲህ እስቲ ያሳድጓት፣ ለስድብ ሳይሆን ኸይር ስራ ሰርተን ለኡማ ምንጠቅምና ለተቸገሩት ምንደርስና ለራሳችን የምንጠቀምበት ያደርገን። ዝም ብሎ መቸርቸሩ ሳይሆን ወይም ደግሞ ዝም ብሎ የቤት ገበና ለማውጣት ሳይሆን በእኛ ላነሱት ሰዎች እንደዚህ ተባብረን ምንኖር ወይም ደግሞ ያለንን ነገር ያገኘነውን ነገር ተካፍለን የምንበላ ያደርገን፣ ሰርተን ውጤታማ ሁነን ማለት ነው። እና ራሳችሁን ጠብቁ። እውነቴ ነው። ራሳችሁን ጠብቁ። ሚዲያ ላይ የቤተሰብ ገበና አውጥታችሁ አውሩ አልላችሁም። ሀደራ የሚላችሁ ነገር ቢኖር ይሄ ነው። የቤተሰብ የራስ የግል ህይወት ማለት የግል ህይወት ነው። የሚዲያ ስራ የሚዲያ ስራ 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 ነው። የግል ህይወት የግል ህይወት ነው እና ጥንቃቄ ልታደርጉ እፈልጋለሁ ማለት ነው። በረህመቱ እዝነት ከእናንተ ጋር ይሁን። ሰላም አለይኩም ወረህመቱላሂ ወበረካቱ።